እየቃምኩኝ አስቦ ነበር ፈጣሪ እግዚአብሔር እኔን ካለ ስሜት ነው የፈጠረኝ ብዬ ነበር ማምነው። ምክንያቱም ለሌላ ነገር ቢሆንስ ሴት ለሴት ወደሚለው አስተሳሰብ ሁላ አምጥቶኝ ነበር። እኔ እየመጣ ነው የሚገናኝ ስሜት ማውቀው በህልሜ ነው። እኔ ደም መርጋት አለብኝ ብዬ ማምን ሰው ነበርኩኝ። ሆስፒታል ስሄድ ኧረ እንዴት በዚህ እድሜ ደም መርጋት የሚባል በሽታ የለም ተብዬ ነበር። ስሜ ወለተ ማርያም። ከመጀመሪያው ስጀምር እኔ ይህንን ጸሎት ስግደት ምናምን ከጀመርኩ በጣም ጥቂት ጊዜ ነው። ግን በህይወቴ ውስጥ እንደ ጊዜው ማጠር አይደለም የተደረገልኝ ነገር። ወደዚህ ህይወት ስገባ መጀመሪያ ምክንያት የሆነኝ ወንድሜ ነው። እንደዚህ አይነት ነገር መምከር ከጀመረ ረጅም ጊዜ ቢሆነውም እኔ ግን ያው ልብ እስከሚከፈት ድረስ ረጅም ጊዜ ፈጅቶብኝ ነበርና አንድ ቀን እንደ ድንገት ነው ደውሎልኝ እያወራን ለምን እንደዚህ አታረጊም ይለኝ ነበር። አላረገውም። በህይወቴ ላይ እኔ በጣም ምንድነው የሚባል አለሙያ የሚባል አይነት ሰው ነበርኩኝ እኔ የኖርኩት ማለት ነው። ፈጣሪንም አላቅ በቃ ዝም ብዬ መስቀል አድርጌ የምኖር አይነት ሰው ነበርኩኝ። እምነቴን ወዳለሁ ግን በተግባር የማልኖር እግዚአብሔርን ማስቀየም አይነት ሰው ነበርኩኝ። ስራዬ ሁሉ እግዚአብሔርን ማስቀየም የሆነ ሰው ነበርኩ። እምነቴን ወዳለሁ ብዬ አወራለሁ ለሰው ግን አንድም ቀን እግዚአብሔርን መስዬ አላውቅም ነበረ። የኔ ህይወት በቃ ከልጅነቴ ጀምሮ መሆን የምፈልገውን አይነት ሰው ሳይሆን የሆንኩት ሌላ አይነት ሰው፣ ሁለት አይነት ሰው ነበርኩኝ። መሆን የምፈልገው ወይ ደግሞ የማስበው አይነት ሰው አይደለሁም፣ ግን የምኖረው life በጣም ሌላ ማለት ከእግዚአብሔር የራቀ በመጠጥ ዓለም ውስጥ ትምህርት ጨርሼ ወደዚህ ወደ ደብረ ዘይት ከመጣሁ በኋላ 11 እና 12 እዚህ ተማርኩኝ እና ከባቢ ጋር ተገናኙ። በቃ ቤት ሳላስፈቅድ ምናምን ነገር ወጣሁኝ ከቤት ምናምን በቃ ከዛ በኋላ የመጠጥ ህይወት፣ የጫት ህይወት ማለት እነዚህ የሚባሉ ነገሮችን በሙሉ የማደርግ አይነት ሰው ነበርኩኝ። ሁሉንም ነገር ሞክሬያለሁኝ። ለኔ life ማየት ነበረ አድርጌ የማስብ የነበረውና በዛ ውስጥ ሆኜ እግዚአብሔርን አንዳንዴ ግን አስበው ነበር። ኃጢአት ቅዳሜ ቀን እየቃምኩኝ አስበው ነበር ፈጣሪን። እሑድ ዕለት ነገ ቤተክርስቲያን እንደማልሄድ አውቀዋለሁ። ግን ደግሞ ልቤ ይነግረኝ ነበረ፣ እዛም መሄድ እንዳለብኝ ያሰማኝ ነበረ። ግን ቁጭ ብዬ እየቃምኩ ስለ ፈጣሪ አወራለሁ፣ ግን አልኖረውም፣ ያን ህይወት አልኖረውም ነበረ። በቃ ባለሙያ ህይወት በጣም የተጨማለኩኝ፣ በቃ በልብስ ባለባበስ እግዚአብሔርን ማስቀየም በጣም የረከሰ አለባበስ መለብስ ሰው ነበርኩኝ። ሁሉ ህይወቴ አስቀያሚ ነበር። ቤት በኩል ሁላ እኔ ፈጣሪ ቀረበኝ አላውቅም። የምር ሚካኤልን እንኳን እንዴት ብዬ ወደድኩት አላውቅም። ስሙን ስሰማ ደስ ይለኝ ነበር። በቃ ምን ልበላችሁ፣ አሁን አንድ ሰው የሆነን ታቦት ሲወጥ እንዲያደርጎልኝ ምናምን ይል ነበር። እኔ ግን ወደዚህ ህይወት ስገባ ወደው ነበር። ቅዱስ ሚካኤል ሲባል ወደዋለሁ፣ ደስ ይለኛል። ቤተክርስቲያን ሲሄድ ግን ምን አይነት ቤተክርስቲያን ለእኔ መሄድ ማለት ልጄን ቤተክርስቲያን ወስዶ ያቺ ሰዓት ስትደርስ ሄዶ ቤተክርስቲያን አስቆርቦ ከዛ አሜን እንኳን ሳይባል እየተሯሯጡ ወደ ቤት መምጣት ነበር ለእኔ ቤተክርስቲያን ማለት። ከዛን በቃ በጣም ከባድ ነበር ማለት በቃ life ኤ ምንም ከባድ ነው። ይሄን የምነግራችሁ ያው ሁሉም ሰው በእኔ ህይወት ይማራል ብዬ ስላሰብኩኝ ቤተክርስቲያን ሄጄ ሰው አባታችሁ ወይ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ቢያንስ እንኳን ብሎ ሲመለስ እኔ ቤተክርስቲያን በር ላይ ቆሜ እጄ የሆነ የምልክት ነገር ይሰራል፣ ያው በተለምዶ ማለት ነው። ግን በውስጤ በስመ አብ ወወልድ ወመንፈስ ቅዱስ እንኳን አልልም ነበር። አባታችን እንኳን አልልም ነበር። ጸሎት አይታስብም ነበር። በቃ በጣም ሲያቅተኝ ሲያቅተኝ ከሆነ ጊዜ በኋላ ቤተክርስቲያን ኪዳነ ምሕረት ሄድና እመቤቴ ከልጅሽ በቃ ከልጅሽ ቤት አድርሺኝ፣ ወደ ልጅሽ መንገድ ምሪኝ ብዬ ብቻ መለመን ጀመርኩኝ። በቃ ወደ ልጅሽ መንገድ ምሪኝ እናቴ ሆይ፣ በቃ ቅዱስ ሚካኤል አባቴ ሆይ፣ እኔ አባት እንዴት እንደሆንክኝ ባላቅም ውስጤ አንተን ይወዳልና ወደ መንገድ ምራኝ በቃ እል ነበረ። ከዚህ ውጪ እንኳን ጸሎት አላቅም ነበር። ትዳሬን ባርክልኝ፣ ልጄን ባርክልኝ ምናምን የሚባሉትን ነገሮች እንኳን አላቅም ነበር። ከዛን እንዳልኳችሁ ወደዚህ ህይወት የገባሁት የሆነ ቀን ላይ ወንድሜ የሆነ ነገር ነገረኝ። ምን እንደነገረኝ እንኳን አላውቀውም፣ ግን በቃ ተሰማኝ። በቃኝ አልኩኝ። በቃ ለምን አይበቃኝም? እዚህ ጋር ለምን አልቆምም? የኔ ህይወት እስቲ አሁን ወደ ደግሞ ወደ እግዚአብሔር ልመለስ ወደሚል አስተሳሰብ መጣሁና ወዲያውኑ ነገሮችን ለማቆም የሞከርኩት ባጭሩ ማለት ነው። ላሳጥርላችሁና እኔ አጭር ልብስ መወድ፣ ቁምጣ መወድ፣ በጣም በቃ ምናምን አይነት ሰው ነበር። ቀሚስ እንኳን ቤተክርስቲያን ማድረጋቸው ከሶስት ቀሚስ እንኳን ያለፈ ያልነበረኝ ሰው ነበርኩ። ግን በቃኝ ብዬ ወዲያው ነበር ሱሪ እየተባለውን ነገር ያቆምኩት። ኩል የሚባል chapstick፣ እኔ እግዚአብሔር ከሰጠኝ ውበት በላይ ምን ያደርግልኛል? ለካ እኔ የሰጠሁሽ መልክ አልበቃ ብሎሽ ሌላ ነገር እየጨመርሽ ነው ብሎ እየተቀየመኝ ነበር ወደሚለው አስተሳሰብ ነበር የመጣሁት። እና ለካ እሱ የሰጠኝ በሙሉ ያምራል፣ ለካ እግዚአብሔር ያደረገልኝ ነገር በሙሉ ይበቃል ወደ ማለት መጣሁኝ። እና ሁሉም ነገር ወደ ማለት መጣሁኝ። ወንድሜ ያናገርኩ እንዲያደርግ ማለት እሱ ስለ እግዚአብሔር ይነግረኛል እንጂ እንዲያርጊ እንዲያቆሚ ማንም ሰው አላለኝም። እንዲህ በቃ ስለ ክርስቶስ እንዲገባኝ ያደርገኛል፣ ያስረዳኛል እንጂ እንዲህ በዚህ ብትሆኚ በዚህ ምናምን አይለኝም ነበር። ከዛን ልክ ወንድሜን አናግሬው ከትንሽ ቀናቶች በኋላ ሚኩን አገኘሁት። ሚኩን ማውራት ጀመርኩኝ። እውነት ለመናገር መንፈስ አለብኝ እንኳን ብዬ ማላምን ሰው ነበርኩኝ። በጭራሽ እኔ እንዴት መንፈስ ይኖርብኛል ብዬ ነበር ማምነው። ምክንያቱም ቤተክርስቲያን ስሄድ አይጮህም፣ ጸበል ስጠመቅ አይጮህም። ማለት እንዲህ ስላችሁ ጸበል ተጠማቂ አይደለሁም። በጣም ጸበል ምጠላ አይነት ሰው ነበርኩኝ። ግን ጸበል ሲሄድም ጸጥ ስለሚል መንፈስ አለብኝ ብዬ አላምንም ነበር። እና ግን ፈጽሞ እግዚአብሔርን ፈልጌው ነበረ የመጣሁት። ፈጽሞ ማለት ነው በቃ ካለምንም ጥርጥር የሱ ለመሆን ነበረ በቃ ልቤን ያዘጋጀሁት። ይበቃኛል በቃ ብዙ አስቀይሜዋለሁ፣ ብዙ ለእናንተ ማልነግራችሁ ብዙ ኃጢአቶች ነበሩብኝ ከምታስቡት በላይ ማለት ነው። የረከስኩኝ ሰው ነበርኩኝና እግዚአብሔር ግን ወደደኝ። በምን እንደሚጠራኝ እንኳን ዛሬ ላይ ሆኜ መች ነው ግን አምላኬን ጠራኝ እላለሁኝ። እና ልክ ወደዚህ ህይወት መግባት ስጀምር ሚኩን እያወራሁት ብታምኑ ባታምኑ ስግደት እንኳን መሰግድ የነበረው በጣም ትንሽ ነበር። 21 ነበር መሰግደው በእመቤቴ ቀን ያልኩኝ ማለት ነው። ከዛን እያልሽ መጨመር ትችያለሽ በእድሜዋ ምናምን ሲለኝ 64 21 ምናምን የሰገድኩኝ። እግዚአብሔር ይመስገን ሳምንት ሳይሞላ ሚኩን እያወራሁት መንፈሱ ተጋለጠ። ከዚህ በፊት ብዙ ነገር አለ፣ ያው ላሳጥረው ብዬ ነው እንጂ ጸሎት ጀምሬ ከባለቤቴ ጋር ሰላም አጣን። በቃ ያጣላን ነበረ በምክንያቶች። እና በቃ እንዴ ሰላም የነበርኩት ሴትዮ ጸሎት ሲጀምር ጭራሽ ባለቤቴ ጋር የምጣላ ከሆነማ ለምን አላቆመውም የሚባል ሁላ ደረጃ ላይ ደርሼ ነበርና እግዚአብሔር ግን አቅሜን ያውቀው ነበርና እንደው በዛ ባልኩበት ቀን ነበረ መንፈሱ የተጋለጠው ማለት ነው። መንፈሱ ተጋለጠ ማለት ያገኘን በሙሉ ተናገረ። ከዛን በቃ ወደ ጸሎቱ ገብቼ እንኳን ከ group ጋር ከተቀላቀልኩ በኋላ group ላይ ያሉትን ሰዎች እንዳያስጠሉኝ፣ እሱ ብቻ አይደለም ሚኩን እንኳን እንዴት ታምኚዋለሽ እንዴ እሱ ጠንቋይ ነው እንዴት አመንሽው የሚል አስተሳሰብ ሁላ ጭንቅላቴ ውስጥ ያመጣብኝ ነበር። ግን በቃ ነው እኔ እግዚአብሔርን ነው እንጂ ሚኩን አይደለም የተከተልኩት፣ እሱ ደግሞ እግዚአብሔርን ተከተይ ነው ያለኝ እንጂ እኔን ተከታይ አላለኝም በሚል አስተሳሰብ ራሴን እያሳመንኩ ስመጣ ያ ነገር እየጠፋ መጣ። እና እኔ የምሬን ነው የምላችሁ፣ አሁን እየሰማችሁ ያላችሁ በሙሉ ቅዱስ ሚካኤል ለእኔ በጣም የሚለይ፣ በቃ የሚለይ፣ እኔ እናትና አባት አለኝ። እናቴ ድንግል ማርያም ናት፣ አባቴ ቅዱስ ሚካኤል ነው። የምሬን ነው። እናቴን ለምኛት እንኳን አባቴን ካልለመንኩት ይከፋኛል። ያ እንትን ያስቀየምኳችሁ ነበር የሚመስለኝና ቤተክርስቲያን እንጂ እመቤቴ በጣም ጸሎት መጸለይ ከብዶኛል፣ አቅዶኛልና አበርቺ፣ አንቺ የምታየውን እያየሽ ነውና የሚይዘኝን ነገር አንሺልኝ ብያት ማዳኑ ገብቼ ነው መንፈሱ ተጨንቆ ጮሆ የሚገዘተው ማለት ነው። ቅዱስ ሚካኤል አባቴ በቃ ብዬ ከጠራሁት ቀጥ ለጥ በቃ እኔ እንዴት ብዬ ላስረዳችሁ፣ ስሙን ጠርቼ ያፈርኩበት ቀን የለም። ለእኔ ብዙ ነገር ነው ያደረገልኝ፣ ብዙ ነገር። እኔ ትዳር ከያዝኩኝ 10 ዓመት ሆኖኛል። 10 ወደ 11ኛ ዓመት ማለት ነው። እኔ ራሱ 10ኛ ክፍል ተማሪ ነን የታወቅ ነው። በቃ ከዛ ጀምሮ እኔ ምንም አይነት የሴክስ ስሜት አልነበረኝም። ይቅርታ ላገላለጽ እና ምንም አይነት ስሜት በቃ ምንም ስሜት የሚባሉት ነገሮች አላውቃቸውም። ዓለማዊ ህይወት ሁሉ ደረው እንጂ በቃ ምንም አይነት ስሜት አይሰጠኝም ነበር። እና እኔ ማስበው የነበረው እግዚአብሔር እኔን ካለ ስሜት ነው የፈጠረኝ ብዬ ነበር ማምነው። እኔ ካለ ስሜት ነው የፈጠረኝ በቃ 100%። 5 ዓመት ምናምን ያህል ባለቤት አያውቅም ነበር ይሄን ማለት በቃ እንደዚህ ስሜት እንደዚህ ያለኝ ነው የሚመስለው። ፍጹም እንደዛ ነው መሆን የነበረው። እና አስቡት። አሁን ጸሎት ከጀመርኩኝ ፕሮግራም ይሄንን ከገባሁኝ እግዚአብሔር ከገባኝ በቃ እግዚአብሔርን ካወቅኩት 4 ወር ምናምን ቢሆነኝ ነው። ግን 10 ምናምን አመት ሙሉ ያጣሁትን ስሜቴን የምር ብታምኑ ባታምኑ ወር ይሆናል የጸለይ ነው። ከወር በኋላ ነበረ እንደውም ለሚኩ ነግሬው ምናምን ነበረ እንደዚህ እና ጸልይበት ምናምን ብሎኝ አላመንኩም ነበር። የምን ብታምኑ እግዚአብሔር ካለ ስሜት ነው የፈጠረኝ ብዬ ማምን ሰው ነበርኩኝ። በዛ ህይወት ውስጥ ብዙ ነገር ሁላ አሳስቦኛል። ብዙ ክፉ ነገሮችን እግዚአብሔር ስሜት አልባ አድርጎ የፈጠረኝ ምክንያቱም ለሌላ ነገር ቢሆንስ ራሴን ወደ ሴት ለሴት ወደሚለው አስተሳሰብ ሁላ አምጥቶኝ ነበር። በጣም በቃ ከምታስቡት በላይ የወረደ አስተሳሰብ ውስጥ ከተኝ ነበረ። በቃ እና ራሴን በራሴ ከባለቤቴ ይልቅ ራሴን በራሴ ማስደሰት ለረጅም ዓመት ማለት ነው። በህልሜ እየመጣ ነው የሚገናኘኝ። በህልሜ ነው ደስታ ማቀው፣ ስሜት ማቀው በህልሜ መጥቶ መንፈሱን እንደ ልቡ በፈለገው ሰው አስመስሎ በቃ ተጠቅሞብኝ ምናምን ሄደን ወላ በፊት ላይ ጸጸት ይሰማኝ የነበረው ነገር ሁላ ጠፍቶ normal ነው። ምክንያቱም እግዚአብሔር እኔን ስሜት ከነሳ በዚህ በቃ እንድደሰት አድርጎ ይሁን እንዴ ብዬ ሁላ እስከ ማመን ደረጃ ደርሼ ነበርና ግን ያን አይደለም ብሎ እግዚአብሔር በፈቀደ ቀን እውነት ትክክለኛውን በአፍቅር ያገባሁት ባሌ ስሜት ሳይኖር መኖር ማለት በጣም ከባድ ነው። እግዚአብሔር ይመስገን አሁን ላይ ድኜ ማለት ነው ስሜት ኖሮኝ አሁን የኖርኩ ነው ማለት ነው። አንድ ያደረገልኝ ቅዱስ ሚካኤል እሱ ነው። እና ሁለተኛ ልጄ በየወሩ ይታመም ነበር። ደሞዝ በመጣ ሰዓት በቃ ምክንያት ፈልጎ ማለት ነው። ምክንያት ፈልጎ ልጄ ይታመማል። ብር እናወጣለን። የሆነ እቅድ ካለንና የሆነ ፕሮግራም ካለን ልጄ ይታመማል። ደግሞ የሚታመመው ወይ የሚካኤል ዋዜማ ቀን ነው ወይ የሚካኤል ቀን ወይ የሚካኤል ቀን ሳይደርስ 2 ቀን በ10 ይታመማል፣ በ11 ይታመማል። የሚካኤል ቀን መድኃኒት ይገኛል ወይ ደግሞ ይታከማል። እንደዛ ነበር የሚሆነውና እግዚአብሔር ይመስገን ምንም ታሞ አቅም ልጅ ምንም የምሬን ነው የምላችሁ ምንም አይታመምም። በቃ ያ ሁላ በሽታ ወዴት እንደሄደ ሁላ ግራ አይገባኝም። ምንም የለም። አሁን ጤነኛ ነው ልጄ፣ ጤነኛ ማለት ነው። እኔ ደም መርጋት አለብኝ ብዬ ማምን ሰው ነበርኩኝ። በሽታ እግሬ ውስጥ ምናምን ያባብጣል፣ ሰውነቴ ውስጥ ምናምን ይሄ ደም መርጋት ሆስፒታል ሲሄድ ኧረ እንዴት በዚህ እድሜ ደም መርጋት የሚባል በሽታ የለም ተብዬ ነበር። የለም እንደዚህ በሽታ በዚህ እድሜ አይመጣም ሌላ ነገር ነው ምናምን ብሎኝ መድኃኒት ተሰጥቶኝ ውጪ ማሻሽቶኝ ይመመኝ በቃ በሚለው እየኖርኩ ነበር። ጸሎት ከጀመርኩ በኋላ ደም መርጋት የሚባል ነገር የለም፣ ህመም የለም። በቃ ተኝቼ ነው ማድረው። እግዚአብሔር ይመስገን። ቅዱስ ሚካኤል ክብሩን ይውሰድ። የምሬን ነው። እኔ ለምኜው ያሳጣኝ አንዳችም ነገር የለም። በቃ መንፈሱ ባደረገኝ ልክ ማለት ነው፣ ባሰቃየኝ ልክ ነው እያሰቃየልኝ ያለው። ያልኖርኩትን ህይወት እንድኖር በቃ ያላየሁትን ዓለም እንዳይ አድርጎኛል። ፈጣሪን እንዳይ እኔ ስለ ኢየሱስ ክርስቶስ ሲወራ ምንም የማይመስላት አይነት ሰው ነበርኩኝ። ግን አሁን እግዚአብሔር ለእኔ እንደሞተልኝ እንኳን ክርስቲያን እየኖርኩ የገባኝ አሁን ምንም አይገባኝም ነበር። ምን እንደሆነ አይገባኝም። ጾም ማለት ለኔ ምንም ጾም አለው እኮ ያው እስከ 6 ሰዓት ሲፈልግ እስከ 4 ሰዓት ስፈልግም አልጾምም አይገባኝምም። ግን እግዚአብሔር በጣም ቀን ነበረውና አባቴን ልኮልኝ እመብርሃንን ልኮልኝ እንዳውቀው አደረገኝ። በዛ ህይወት ውስጥ እንድኖር ለካ በቃሽ ይበቃሻል ህይወት ብሎ መለሰኝ። እግዚአብሔር ራሱ በራሱ ቀን ማለት ነው። እና እግዚአብሔር ይመስገን አሁን ላይ በጣም የተሻለ ህይወት እየኖርኩ ነው። በህይወቴ በጣም ሰላም አለ። በጣም ደስተኛ ነኝ። በጣም ከምታስቡት በላይ ማለት ነው። እግዚአብሔርን በማወቄ ለሰኮንድ እንኳን ከጭንቅላቴ ውስጥ ከእግዚአብሔር ውጪ ማስበው ነገር የለኝም። አሁን ላይ ምን ባደርግ ምን ብሆን በምን ሰዓት ብጸልይ የሚለውን ካልሆነ በስተቀር አላስብም። ብዙ ፈተናዎች አሉት። ብዙ ፈተናዎች ማለት ነው። በዚህ ህይወት ውስጥ እየኖርኩኝ ቤተክርስቲያን ለመሄድ ሳስብ ቅዳሴ ወይ ለማስቀደስ ወይ ደግሞ ነገ ጸበል እሄዳለሁ በምል ሰዓት ወይ በሬድ ያመጣብኛል ወይ ህልመ ሌሊት ይመታኛል። ግን እግዚአብሔር ይመስገን በዛ አይጸናም አውቃለሁ። ልክ ምን ማድረግ ጀመርኩኝ። ልክ ነገ ቤተክርስቲያን እንደሚሄድ ካሰብኩኝ ማታ ነገር እንደሚያደርገኝ ስለማውቅ ቀድሜ በመቁጠሪያ አባቴን ጠርቼ ማለት ቅዱስ ሚካኤል አባቴ እየሰርህ ማታ በህልሜ ብትመጣ ደሜን ብታመጣ እያልኩኝ ቅጥቅጥ አድርጌ ተኛለሁኝ። እግዚአብሔር ይመስገን አንዳችም ቀን ማለት ነው ከዛ በኋላ አይረብሸኝም። እና እንዴት ብዬ ልንገራችሁ፣ ብዙ መንፈስ ተሸኘልኝ። አይነ ጥላ ተሸኝቶልኛል፣ ቡዳ ተሸኝቶልኛል። ከቤተሰብ የሚላክ ብዙ መተት ነበረ። በቤተሰብ በኩል የሚላክ መተት ተሽቶኝ ከአምስት ምናምን መንፈስ በላይ ተሸኝቶኛል። እና እኔ አንድ የረሳሁት ነገር ነበረ ሳልነግራችሁ። በልጅነቴ ወንድሜ የዮሴ ፊልም ያይ ነበር፣ የኔ ታላቅ ወንድምና እኔ ደግሞ በጣም elementary ተማሪ ሆኜ የማየው የዮሴ ፊልም ነበረ። እና በዛ ፊልም የተነሳ የዝሙት መንፈስና የሉሲፈር መንፈስ ራሴ ላይ ያስገብቻለሁና አሁን እሱ ነው የቀረው። ማለት በራሴ ኃጢአት ነው። ካደግኩም በኋላ አይ ነበረ የተለያዩ ወጣ ያሉ ነገሮች ማየት የሚያስደስተኝ አይነት ሰው ነበርኩኝ እና በዛ በዛ የገባው መንፈስ ነው አሁን ላይ እኔ ላይ ቀረው ማለት ነው። እግዚአብሔር ይመስገን። እሱንም ዛሬ ቅዱስ ሚካኤል እንዳያጸልይ የሚያደርገው መንፈስ ቀጥ ለጥ አድርጎ አጸልዮኝ አሰግዶኝ የምር ሳወራው ለእናንተ በጣም ይከብድ ይሆናል። የተደረገለት ያውቀዋል። ከኋላ የቆመ አይነት ስሜት ነበር የሚሰማኝና ግን በቃ ቢያንስ ራቅ በለኝና ቁምና እሺ አሰግዳታለሁ አጸልያታለሁ ይል ነበርና እና ቅዱስ ሚካኤል እግዚአብሔር ይመስገን። ቅዱስ ሚካኤል ክብሩን ይውሰድና የረሳሁት ነገር አለ ብዬ ገምታለሁ። ግን አንዴ አሁን በቅርብ የሆነ ቀን ላይ ተበላሸብንና እዛ ስራ ቦታ ላይ ላርጎ ምናምን እየሰራን ላርጎ እንሰራና እንሸጣለንና ላርጎ በቃ ከሚገባው በላይ ውሃ ሆነብን ማለት ነው። በቃ ውሃ ሆነ እና ቀጠነ። በጣም ደነገጥኩኝ። 10,000 ብር ምናምን በላይ ነው የሚያከስራል። በጣም የደነገጥኩት እና ለእናቴ ደውዬ ነገርኳት። እናቴ እንደዚህ ሆነብኝ ምናምን ስላት አይዞሽ ጸልይ፣ ጸበል አድርጊበት ምናምን አለችኝ። ከድሮም እንደዛ ትለኛለች እና አላደርግም እኔ በቃ ምን እንደሚይዘኝ አላውቅም። ጸበል ምናምን አላደርግም። የዛን ቀን በክዳኑ አንስቼ ጨመርኩበትና ስመታው ምንም አልተለወጠም። በቃ ተውኩትና ባለቤቴ ከስራ ሲመጣ እና እስቲ አልኩትና ና ይኸው ላድርጎ ስለው ተለወጠ አለኝ። አይ አልተለወጠም አልኩት። ለምን አየዋለሁ ለመናደድ ነው ሲለኝ አይ በቃ ይኸው እስቲ አልኩት። ገባና አየው። ከዛም ጸበል አምጪልኝ አለ። ጸበል አድርጌበታለሁ አልኩት። አይ አምጪው አለኝ። እሺ ብዬ ሰጠሁት። የኪዳነ ምሕረት ጸበል ነበር። ጨመረበት። ከዛ ውሃ ጨመረበት፣ ጸበል ጨመረበት፣ ጸለየ። ጸለየበትና መታው። ከዛ እኔ እንደውም አላምንም ብዬ ወደ ውጭ ወጣሁ። ከዛም ጠራኝ ምናምን ነገር አለ። ስመጣ እግዚአብሔርን ነው የምላችሁ በህይወቴ ላርጎ አመት ሊሞላን ነው ሰርተን እንሸጣለን። የዛን ያህል ላርጎ ወፍሮ አይቼ አላውቅም። እስካሁንም አልወፈረም። ያው እስካሁንም እየሰራሁ የዛን ያህል ግን አልወፈረም። በቃ በጣም ወፍራም በቃ የሚያስደነግጥ በጣም የደነገጥኩ አላመንኩም። ወላ በቃ እንዲህ ለካ በቃ ማመን ብቻ ነው ያልኩት። በቃ የምር በቃ በዚህ ልክ ነው ፈጣሪ ልብ የመሰበሩን ያየው አልኩኝ። በቃ በጣም ከፍቶኝ ነበር። ወላ ምን ሲለኝ እንደነበር በውስጤ በቃ ለምን ጸሎት አታቆሚ እያለኝ ነበር። ለምን ጸሎት አታቆሚ እንደዚህ ቃሽ ከሚ ተብላሽቶ ምናምን የሚል ስሜት ውስጥ ነበርና በቃ ለካ ያንን ስሜት እግዚአብሔር ያውቀው ነበረ፣ ቅዱስ ሚካኤል ያውቀው ነበረ፣ በዛ ነገር ልወድቅ እንደምችል ያውቀው ነበርና አስቡት የተበላሸ አድርጎ ተበላሽቷል ብለን ተስፋ የቆረጥንበት አድርጎ ከሌላው ቀን በበለጠ መጠኑ ጨምሮ ውፍረቱ ተጨምሮ እግዚአብሔር ይመስገን በቃ ማመን ሁላ ከብዶኝ ማለት ነው። እኔ በቃ ለወንድሜም ለእናቴም ደውዬ ሁላ ተናገርኩ ተስተካከለ እያልኩ እመቤቴ እንዲያደረገችልኝ በጸበሏ እንዲሆነ እኮ ምናምን እያልኩኝ ያወራው ነበርና እግዚአብሔር ይመስገን። ብዙ ብዙ ብነግራችሁ ብዙ በ4 ወር ውስጥ ብዙ የተደረገልኝ ነገር አለ። በቃ ቃል በሚመስል ሁኔታ እግዚአብሔር እንዲህ ቅዱስ ሚካኤል አባቴ አንተ ተውከኝ እንኳን ብዬ የተወሰደ እቃ በቃ ተወስዶ ቀረ የተባለ ቆላ ተመልሶልኛል። እኔ እንጃ እግዚአብሔር ይመስገን ለኔ የደረሰ ቅዱስ ሚካኤል ለሁላችሁም ይድረሳችሁ። ለኔ የሆኑ አባት ለሁላችሁም አባት ይሁናችሁ እና አመሰግናለሁ ስላዳመጣችሁ።